ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ YouTube channel ተከታታዮቻችን ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም።
ባቀናነው ሀገር እኩል እንኑር ብለን ስንለምን፣ ኢትዮጵያውያንን ብለን ስንማጸን፣ አማራዎች ናችሁ ብሎ ያባረሩን፣ ከንፈር እንኳን ያልመጠጡልን ሰዎች አማራ መሆናችን ስንነግራቸው ኢትዮጵያዊ መሆናችን ሊነግሩን አባይን ተሻግረው ጠላው አንድ አማራ ላሴት ይወጡ ይገባሉ። እዚህ ክልል አካባቢ።
በቅድሚያ ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ያደረጉትን ንግግርን ተከትሎ በርካታ ኢትዮጵያውያን ዛሬም ሀሳብ አስተያየታቸውን እየሰጡበት ይገኛል። ጠቅላይ ሚኒስትሩ በፓርላማ ያደረጉትን ንግግር ዛሬም ከፍተኛ መነጋገሪያ ሆኖ ቀጥሏል። በተለይ ፋኖ እየታጠቀውን ጥቁር ክላሽ በተመለከተ የተናገሩት ንግግር ከፋኖ ጋር እየተዋጋ የመከላከያ ሰራዊት አባላትን ጭምር አስቆጥተዋል። የመከላከያ ሰራዊቱ ፋኖ በተመለከተ ያለው አስተያየት ምንድን ነው? እጅግ በጣም ልዩ ክብር እንዳላቸው ተናግሯል። የመከላከያ ሰራዊት አባላት እንደተናገሩትም የጠቅላይ ሚኒስትሩ ንግግር መስመር የሳተ፣ በፍጹም በጦር ሜዳ ውሎ ላይ ተሰምቶ የማያውቅ፣ በቦታው ያልተፈጸመ ነው ሲሉ ሀሳባቸውን እየገለጹ ይገኛሉ። ፋኖ የመከላከያ ሰራዊቱን ከኋላ እየገደለ ጥቁሩን ክላሽ የጦር መሳሪያ ታጠቀ የሚለው ንግግራቸው ይሄ ፈጽሞ ሐሰት ነው ሲል የደቡብ እዝ ከፍተኛ አመራር ዛሬ በሰጠ ማረጋገጫ አውቀናል። ከአማራ ፋኖና ሚሊሻ ጋር ከአንዴም ሶስት ግንባሮች ላይ ከፍተኛ ውጊያ ላይ ተሳትፈናል። በተለይ ራያ ላይ ያደረግነው ውጊያ በጣም ፈታኝ ነበረ። የመከላከያ ሰራዊቱ አካባቢውን አላወቀውም ነበረ። ጭራሽ ፋኖ የመከላከያ ሰራዊቱን ቦታ እየመራ እናንተ ቦታውን አታውቁትም፣ እኛ የወያኔን ጸባይ እናውቃለን በማለትም እኛን ከኋላ አስቀርቶ በርካታ የፋኖ አባላት ለመከላከያ ሰራዊቱ መስዋዕት ከፍሎ የማይደፈር የማይሰበር እየተባለ ምሽግ ሰብሮ በመግባት ታሪክ ሰርቶ ምሽጉን ለኛ አስረክቦ ወደ ሌላ ውጥረት ወዳለበት ዞብል ተራራ ጉዞ መጀመራቸውን ተናግሯል። ጉዞ የጀመሩበት ወኔና ፍቅር፣ አንድነታቸው፣ ለሀገራቸው ለመከላከያ ሰራዊቱ ያላቸው ፍቅርና ክብር ካስቀረመኝ አንዱ ነው ሲል በጠቅላይ ሚኒስትሩ ንግግር መበሳጨቱን አስረድቷል። በሀገሪቱ አንድ የታጠቀ ኃይል ይኑር የሚለው ሁሉንም ኢትዮጵያዊ ያስማማል። ግን ይሄ ከነዚህ ሀገር ወዳድ ወጣቶች ጋር በዚህ መልኩ ሳይሆን ቁጭ ብሎ በመነጋገር ቢያደርገው ይሻል ነበር በማለት የደቡብ እዝ ከፍተኛ አመራሩ አሳውቀዋል። እኔ ባለሁበት የደቡብ እዝ በአጠቃላይ ሰራዊቱ በተለይ በጦርነቱ ፋኖችን የምናውቃቸው በአብይ ንግግር በጣም እንዳዘን ላረጋግጥላችሁ እንወዳለን ሲል በቁጭት ተናግሯል። ሌላው የመከላከያ ሰራዊት አባል እንደተናገረው በደሴ በኦሮሜዳ በነበረው ጦርነት ላይ ከመከላከያ ሰራዊት ጋር ከፍተኛ ዋጋ የከፈለ፣ የሰራዊቱን ከባድ መሳሪያ በመሸከም ተተኳሽ ጥይቶችን መኪና በማይገባበት ቦታ ተሸክሞ እያደረሰ፣ የቆሰለ፣ የወደቀ፣ የደማ፣ መራመድ የማይችሉ የሰራዊት አባላትን ተሸክሞ ዳገት ቁልቁለቱን እየተጓዙ ትልቅ ድጋፍ ለመከላከያ የሰጠው የፋኖ ስብስብ ነው ሲል ቃሉን ሰጥቷል። በተለይ መከላከያ ሰራዊቱ ውሃ እንዳይጠማው ግንባር ድረስ ስርዓት ተከፋፍሎ ትልቅ ድጋፍ ያደረጉ የፋኖ አባላትን በዚህ ደረጃ ጠቅላይ ሚኒስትሩ ስማቸውን ማጥፋቱ በጣም ያሳዝናል ሲል ተናግሯል። በጦርነቱ የፋኖ አባላቱ ከመከላከያ የሚሰጠውን ትዕዛዝ በአጠቃላይ በጦርነቱ የፋኖ አባላቱ ከመከላከያ የሚሰጠውን ትዕዛዝ በአጠቃላይ አንድም ሳትቀር እያከበረው ትዕዛዝ እየተቀበሉ ሲጓዙ እንደነበረ አሳውቋል። ሌላው የውጊያ ብቃታቸውን መላው የመከላከያ ሰራዊቱ የመሰከረው እንደሆነ ገልጾ ወደፊት እንጂ ወደ ኋላ የማያውቀው የጀግና ስብስብ ናቸው ሲል ቃሉን ሰጥቷል። መከላከያ ሰራዊቱ ያው ከበላይ አካል ትዕዛዝ እየጠበቀ የሚጓዝ ተቋም እንደመሆኑ መጠን ቅልጥ ባለ ጦርነት በቃ አቁሙ ስንባል ፋኖቹ መቀጠል እየፈለጉ በታላቅ ክብር ያዳምጡን ነበር ሲሉ ተናግሯል። ይሄን ደግሞ ጠቅላይ ሚኒስትሩ የየቀኑ የግንባር ውሎ information እንደሚሰጠው እናውቃለን። የፋኖን የጦርነት ውሎና ድጋፉን፣ ከመከላከያ ሰራዊት ጋር ያለውን መደማመጥና መከባበር ጠቅላይ ሚኒስትሩ እንደሚያውቀው አስረድቷል። ነገር ግን በፓርላማ ላይ ይሄን አስጸያፊ ንግግር ሲናገሩ መላው መከላከያ ሰራዊቱ በጣም አዝነዋል ሲል አስረድቷል።
ጥቁር ክላሽን በተመለከተ ትግራይ ሙሉ ለሙሉ መከላከያ ከተቆጣጠረ በኋላ በርካታ የጦር መሳሪያ ወደ ትግራይ አብሮ ገብቷል። በተጨማሪ ብዙ ሺህ ወታደር በመላው ትግራይ እንዲበተን ተደርጎ ነበረ። የዛኔ በአመራር ስህተት በርካታ ሰራዊትና ሰራዊቱ በርካታ የጦር መሳሪያ እዛው ትግራይ አራግፎ እንዲወጣ ተገዷል። ህወሓት ተመልሶ ወደ አማራና አፋር ክልል ሲመጣ ሰራዊቱ ታጥቆ የመጣው የጦር መሳሪያ የመከላከያ ሰራዊቱን እንደሆነ አስረድቷል። በመሀል በኢትዮጵያ በኩል ማጥቃት ሲጀመር የአማራ ፋኖና ሚሊሻ መከላከያ ሰራዊቱን ከየገደሉ ከየጢሻው ከህወሓት አስክሬን ላይ የተገኘው መሳሪያ ይለቀም ነበረ። ፋኖ አብዛኛውን ተወግቶ ታሪክ የሰራው በማረከው የጦር መሳሪያ ነው ሲል ማረጋገጫ ሰጥቷል። እኛ አብረን እስካለንና የተኩስ አቁም ስምምነት እስኪመጣ ድረስም ፋኖ ከመከላከያ ሰራዊት ጋር በፍቅርና በመከባበር ቆይተናል ሲል ቃሉን ሰጥቷል። ፋኖ የመከላከያ ሰራዊትን አልገደለም። ጠቅላይ ሚኒስትሩ በፓርላማ ይህንን ሲናገሩ መላው የመከላከያ ሰራዊት እኔ ባለኝ መረጃ መበሳጨቱንና መሸማቀቁን አስረድቶናል። ወደሚቀጥለው መረጃ ስናልፍ ደግሞ በምዕራብ ጎጃም መራዊ አካባቢ እጅግ በጣም የሚያሳዝን ዜና ተሰምቷል። በጎጃም እነ ዘመነ ካሴን ለማፈን የተንቀሳቀሰው የፌዴራል ታጣቂ ቡድን ዛሬም በአካባቢው አሰሳ ላይ እንደሚገኝ ተሰምቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ በመላው የአማራ ክልል ተሰማርቶ የሚገኘው የአማራ ክልል ልዩ ኃይል ነው ማለታቸውን ተከትሎ የመራዊ ሕዝብ ቁጣውን እየገለጸ ይገኛል። በመራዊ ገብቶ የነበረው የአማራ ልዩ ኃይል በአጠቃላይ ፋኖ ላይ አንተኩስም በማለቱ በመጀመሪያው ቀን ተለቃቅሞ እንደወጣ ተናግሯል። የጠቅላይ ሚኒስትሩ የፓርላማ ንግግር እንዳሳዘናቸውና በአማራ ሕዝብ ላይ ያላቸውን ንቀት ያሳያሉ ሲሉ ተናግሯል። ዛሬም በጎጃም አካባቢ መርጦ ለማርያም እንዲሁም በዘመነ ካሴ የትውልድ አካባቢ መራዊ ከተማ በርካታ የፌዴራል ኃይሎች ህዝቡን ለማዋከብ እየሞከሩ እንደሚገኝ ተሰምቷል። እንዲሁም ደግሞ የካፒቴን ማስረሻ ሰጤ የትውልድ አካባቢ በተመሳሳይ በርካታ የፌዴራል ኃይሎች እንደሚገኙ ተናግሯል። በሌላ በኩል ደግሞ ፋኖን በሚያሳድዱ የመንግስት ታጣቂዎች በረኝነት ላይ የነበረ ወጣት በመራዊ እንደተገደለ አስረድቷል። እንደገና በራያ ቆቦ አንድ ሌላ ወጣት መገደሉ ተረጋግጧል። በምዕራብ ጎጃም መራዊ በእረኝነት ላይ የነበረ አንድ ወጣት ፋኖን ለመደምሰስ በተሰማራው የፌዴራል ኃይል መገደሉን የመራዊ ህዝብ በቁጣ እየገለጸ ይገኛል። የሰራዊቱ አባላት ጥይት ባርቆባቸው እንጂ ሆን ብሎ እንዳልገደሉት ለአካባቢው ነዋሪዎች የተናገሩ ሲሆን በህብረተሰቡ ይሄ ንግግራቸው ከፍተኛ ቁጣ ቀስቅሷል። የመራዊ ህዝብም አካባቢውን ለቃችሁ ውጡልን እያለ እየጠየቀ ነው ተብሏል። በጥይት የተመታው ወጣት ለከፍተኛ ሕክምና ወደ ባህር ዳር ሆስፒታል ቢወሰድም ህይወቱን ማትረፍ አልተቻለም። ጉበቱ በከፍተኛ ደረጃ በጥይት መጎዳቱን በሕክምና ተረጋግጧል። ይህንን ተከትሎ የምዕራብ ጎጃም መራዊ ከተማ ነዋሪዎች የገደለው የፌዴራል ታጣቂ እንደሆነ ገልጾ አንድም የአማራ ታጣቂ ቡድን በአካባቢው እንደሌለ አስረድቷል። በመጨረሻም ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ንግግራቸው ከነ ደብረጽዮን ጋር ድርድር እያደረግን አይደለን ማለታቸው ይታወቃል። ነገር ግን እነ ደብረጽዮን ትላንትና ማምሻውን በለቀቁት ደብዳቤ ሁሉ ነገር ፍርጥርጥ ብሎ መውጣቱ ይታወቃል። ህወሓት ድርድር ላይ ለመሳተፍ ዝግጁ መሆኑን አሳውቋል። የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል በኬንያ መንግስት አሸማጋይነት በሚካሄደው ድርድር ላይ ለመሳተፍ ዝግጁ መሆናቸውን አሳውቋል። ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል ይህንን የተናገሩት የሚደረጉ የሰላም ድርድሮችን በማስመልከት የትግራይ አቋምን ለማሳወቅ ለአፍሪካ ህብረት የወቅቱ ሊቀመንበርና የሴኔጋሉ ፕሬዝዳንት ማኪ ሳል፣ ለኬንያው ፕሬዝዳንት ኡሁሩ ኬንያታ፣ ለተባበሩት አረብ ኤሚሬት ፕሬዝዳንት ሼህ መሐመድ ቢን ዛይድ እና ለታንዛኒያው ፕሬዝዳንት ሳሚያ ሱሉሁ ሐሰን እንዲሁም የተመድ ዋና ጸሐፊ አንቶኒዮ ጉተሬዝን ጨምሮ ለተለያዩ ዓለም አቀፍ ተቋማት በጻፉት ግልጽ ደብዳቤ ላይ አሳውቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድን በፓርላማ ንግግራቸው እስካሁን ባለው ሁኔታ ድርድር እንዳልተደረገ ከገለጹ በኋላ ነገር ግን ከህወሓት ጋር ለመነጋገር ከህወሓት ጋር ለመነጋገር የሚያስችል ኮሚቴ መቋቋሙን ገልጸው ነበረ። የኮሚቴው ሰብሳቢ ደግሞ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን መሆናቸውን አሳውቀዋል። በዛሬው ዕለት ደግሞ የጠቅላይ ሚኒስትር ዶክተር አብይ አህመድ አመራር የትግራይ ክልልን በተመለከተ አንድ አስገራሚ ክስ አሰምቷል። ወደ ትግራይ ከተጓዙ 3297 ተሽከርካሪዎች መካከል 1128ቱ አልተመለሱም ሲል ክሱን አሰምቷል። ሰብአዊ ድጋፍ ጭኖ ወደ ትግራይ ከተጓዙ 3297 ተሽከርካሪዎች መካከል 1128ቱ እንዳልተመለሱ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አሳውቋል። የኮሚሽኑ የህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ እንደተናገሩትም በክልሉ 5.2 ሚሊዮን የትግራይ ህዝብ ድጋፍ እየተደረገላቸው ይገኛል ብሏል። ህወሓት 1128ቱ ተሽከርካሪዎችን እዛው እንዳስቀራቸው ክስ አሰምቷል። ለሰብአዊ አገልግሎት ከአዲስ አበባ መቀለ 236 በረራ መደረጉን አመልክቶ ይህም በአጋር አካላት አማካኝነት ለሰውና ሰብአዊ እርዳታ ጭነት ምልልስ የተደረገ ጉዞ እንደሆነ አሳውቀዋል። ነገር ግን ህወሓት በአንድ በኩል ድርድር እንደሚፈልግ ይናገራል፣ እርዳታ እንደሚፈልግም ይጠቁማል። በሌላ በኩል ደግሞ አዲስ ናቸው የተባሉ ተሽከርካሪዎች ተመርጦ 1128ቱ ተመልሶ ወደ ፌዴራል እንዳልመጡ አሳውቀዋል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ። ቪዲዮን like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም እንጋብዛለንም።